ላይ ይሄን በግ እዩዋት። እች አንድ ፍሬ ግልገል በግ 12 ሺህ ብር ነው የገዛው። ደህና ነው? እንዴት ነው? ይኸው ይኸው በግ ላንቺ ነው እማዬ።
ችግር የለውም።
ሰላም ጤና ይስጥልን። ውድና የዩቲዩብ ተመልካቾቻችን በሙሉ እንዴት ናቸው? ዛሬ ትልቅ surprise አለ። የበዓል surprise ነው የመሰለው። አንድ እህታችን ከአሜሪካን አረቢያን መጅሊስና ምንጣፍ ለቤተሰቦቿ አዛኝ እኔ ጋ መልስ 13,500 ብር ነበራት። በዛን 13,500 ብር ምን አለችኝ? ለነ ጀሚል ቤት የሆነ ነገር ግዢላቸው ወይም ስጫቸው አለችኝ። ጀሚል እኛ ቤት በግ ከታረደ ምናልባት ልጅ ሆኜ አባቴ በህይወት እያለ ነው። ከዛ ውጪ ምንም እንደዚህ እንደዚህ ምን ያምራችኋል ወይም ማዘርህ ምን ትላለች ብዬ ስጠይቀው እንደዛ አውርቶኛል። እና በቃ እንዲህ እስቲ ሆዷን አንዴ ጥግብ አድርጋ ትብላና እኔንም ትመርቀኝ፣ ሁሉንም ትመርቅ እሷንም ትመርቃት ብዬ እንግዲህ ከተሰጠኝ ብር ላይ ይሄን በግ እዩዋት። እች አንድ ፍሬ ግልገል በግ 12 ሺህ ብር ነው የገዛሁት። እችን ግልገል ማለት ነው። ከዛ ዘይትና ሽንኩርት ዳቦ ይዤበት ነው የመጣሁት። በመልሱ በመጀመሪያ እናመሰግናለን። በላክሽ ያው እኔ ጋር ባለው ቀሪ ገንዘብ ይሄን ገዝቼበታለሁ። ብሩን በ cash አልሰጠሁኝም። ሆዷን ፍትት አድርጋ እንድትመርቅሽ ስለፈለኩኝ ነው። እና ምን ትላለህ አንተ?
ያው
ደስ ይላቸዋል ብዬ አስባለሁ።
ኧረ በጣም ማለት ጀሚል ይለኝ ነበር እኮ። አንቺ ደግሞ ሀሳቡ እንዴት እንዳሰበችው ለምለም ባላውቅም ጀሚል ግን ይለኝ ነበር ላይ ነው። በዛውም ደግሞ መሰናበቻ ይሆናል። ካብዬ ቤቱ ትናንትና surprise አላደረግሽም። ከሱ በዛው አጋጣሚ መርቃን ትሸኘናለች።
ትክክል። እሱም አንድ ነገር ነው። ስለዚህ እህታችን እኔ ጋር በነበረውን ገንዘብ 13,500 ይኸው ይሄንን ነው የገዛሁት። በቃ ፈታ እንድንልበት ፈታ ልንልበት ነው። እኔ ኦርቶዶክስ ነኝ፣ ከዛ ሌሎቹ ሙስሊም ናቸው። ስለዚህ አራጅም አምጥቻለሁ። ብር ግን ቀሪ ገንዘብ የለም። እሱን ከኔ ነው support የማደርገው። ዝናብ አለ እኛ ጋር ክረምት ነው ኢትዮጵያ ውስጥ 24 ሰዓት ይዘንባል ያድራል። ስለዚህ አሁንም ዝናቡ አላቋረጠም። እኔ ደግሞ ነገ አዋሳ ሌሊት ፕሮግራም ስላለኝ ሊሄድ ስለሆነ ዛሬ ይህንን ፕሮግራም ልጨርስና ላስረክብ ከህሊና ይውጣ ብዬ ነው። ምክንያቱም ብሩ እኔ ጋር ከተቀመጠ ሳምንት ሆነ፣ ነገ ነገ እያልኩኝ ይጨንቃል። እናንተ ስማሙድ እና እስኪ እንሂድ እንሂድ። እናቱ በደንብ እንድትመርቅ እፈልጋለሁ። እንዲህ ጥግብ ብላ በልታ እና በጉን ደግሞ በእጇ እንድትዳስሰው እፈልጋለሁ። እኔ ልጅ ሆኜ ነው አባቴ የሆነ በዓል ላይ ትንሽዬ በግ ሲያርድ ትዝ ይለኛል ነው ያለው። እና በግ ታርዶ ስለማያውቅ ጥሩ ነው። ኢትዮጵያ እናቶቻችን አባቶቻችን ግቢያቸው ውስጥ በግ ማሳረድ ይወዳሉ። በተለይ ወደ ክፍለ ሀገር ወደ እኛ አካባቢ፣ የሌላውን አላውቅም። በበዓል ሲሆን ልጆችም የሚደሰቱት ከዶሮና ከበሬ ቅርጫ ስጋ ይልቅ የ20 ሺህ ብር ቅርጫ ስጋ ከምታመጣ የ15 ሺህ ብር በግ ብታርድ ነው የሚደሰተው አይደል? አብዛኛው ቤተሰብም ቤት ውስጥ ያሉትም ልጆች እኛ ቤት በግ ታርዷል እኛ እና ያንን በማሰብ ነው። እኛም ቤት ደግሞ በግ ይታረዳል። አባቴ የበግ ስጋ ይወዳል። እኔም ታውቁኛላችሁ አይደል? እሺ እንሂድ።
እና እናመሰግናለን እህታችን። እኔም በደንብ አድርጌ ነው የማመሰግነው።
እናመሰግናለን። እግዚአብሔር ይስጥልሽ። ከኛ ይልቅ እናትይቱ ጥግብ ብላ በልታ እሷ ትመርቅሽ።
ደግሞ በጉ ራሱ የተረጋ አስቸጋሪ
እንዴት ነው? ደህና ነሽ ወይ? እንዴት ነው? ደህና ነው? እንዴት ነው? ይኸው ይኸው በግ ላንቺ ነው እማዬ እ ላንቺ።
እንዳይገባ አብዬ።
እዚህ ጋር ጠምጥሞ።
አብዬ እዚህ ጋር ይታታል። እዚህ ጋር እዚህ ጋር።
እናት እዚህ ጋር ሰራ አይደለም፣ እዚህ ጋር ይታሰር። አዎ።
ውሃ ጠምቶ።
ጀሚል።
ና ጀሚል።
ይኸው እዚህ ነው ለምለም።
በጉን እንድትነካካው።
የአንግላታ አንግላታ መሸምጫለም።
እየሳመች እኮ ነው። ሰላምታ ነው እና ዝም ብላ ስለምትናገር ነው። እሺ ካሜራማናችን ደንበርበር ብሏል። ኖርምዬ ነው።
ለምን በጋ አላመነኝም።
ስማ፣ በቤቱ ሊታረድ እኮ ነው። አንዋር፣ አንተ ወደ ስራ። አዎ እንዴ እና
እኔ ይላል ስም ጠፋብህ። ና በታት ነው።
መርቆ ጀሚል።
አላመነም ጀሚል።
አንተ ዝም ብለህ በቃ መሳቅ ነው። ይኸውልህ ላስረዳ። በመጀመሪያ ይሄ በግ ከየት ነው እንዴት ነው? አንዲት ልጅ ከአሜሪካን እኔ ጋር አዛኝ መልስ ነበራት። Okay፣ ያንን መልስ ለነጀሚል በግ የሆነ ነገር አርጊላቸው ነው ያለችኝ። So እኔ ብሩን ከምሰጣችሁ በግ ባመጣ ይሻላል ብዬ ነው። ተስማማን? ተስማማን? እማማ መርቆ።
አዎ መርቅ። አዎ መርቅ።
ዝም ብለሽ ደዋ አድርጊልን።
አላህ ይስጥሽ በሏት።
አሚን አሚን። አብዬ።
እማዬ።
አቦ መርቂ።
በጉ ሊታረድ ነው። መርቂ። አላህ ይስጥሽ፣ አላህ ይስጥሽ በሏት። አላህ ይስጥሽ። ልንበላ ነው። ጥሩ ነው፣ ጥሩ ነው እማዬ፣ ጥሩ ነው ወይ? አዎ ጥሩ ነው። እናታችን የዚህን ያህል ነው ማለት ነው። የሆዷን ያድርስልሽ፣ ደስታዋን ፈገግታዋን ከምርቃት እኩል ነውና በቃ ዝም ብለሽ ተረጅን። እናመሰግናለን። ያላ አንዋር ሸክሽከው ቢስሚላ ብለን።
ዞራ አታንግላተማዩ ወንግላታ ትብረማ።
ይኸው ቢላ። እቺን ሽንኩርት 250 ብር። እንዴት እንደሚኖር አይታወቅም። ወይ ደህና ሽንኩርት።
ጀሚሉ አሁን ነው አሁን
እማዬ እስቲ ይሄ እንቺ ለቤትሽ እንዳይበላሽ እንጂ። ይሄ ይቀመጥ፣ ለቤት ለቤት ይቀመጥ። እሺ እናቴ። እኔ ብለህ ስማማ ተባረክ።
አንተ ማዕርባራ ወይ
በግ ማምጣቴ ከብሩ ይልቅ ያው ማየ
አንዴ ባዝቶን ቸባራ ባዚ እስቱ አንካን ጀሚ ረቢ ጀሚሉሽ።
አንከ እነዚህ ቢላዎች እኮ መጥፎ ቢላ ናቸው። ምን ማለት እንደሆነ ልንገራችሁ። አታንገላተማይ ብዙ ጊዜ እያንዳንዱ ቪዲዮ ላይ ትሰሙታላችሁ። ያው ሴት ልጇ እንዳመማት ታውቃላችሁ እና በየቁርአን ቤቱ ትወሰድ ነበር። ለብዙ አመት ይዛት ትንገላታ ነበርና አንገላታችሁኝ አንገላታችሁኝ ነው። አታንጉላታኝ ልጄ ተንገላታች ተንገላታሁኝ ነው እያለች ያለችው እና በተደጋጋሚ ቢያንስ በቀን እሺ። በነገራችን
ንሄክቱና
እና አታንገላቱኝ፣ አታንገላቷት፣ አታንገላቱኝ የምትለው ደጋግማ ያ ልጇን ይዛ ብዙ አመት በየቁርአን ቤቱ በምትሄድ ሰዓት ብዙ እንግልት አይታለች።
ኧረ የምታንጉላታን
አይምሮ በቃ አታንገላቱን አታንገላቱን mind ዷ ላይ ምን እንደተፈጠረ አይታወቅም። ቢያንስ በቀን
ምን ባረና ምን ባረና
በየደቂቃው ነው የምትናገረው ይህችን ቃላት፣ አታንገላቱኝ፣ አታንገላቷት፣ አታንገላቷት ይላል ቃላቷና ይሄ ቢፈታልኝ ራሱ ደስ ይለኛል። አታንገላቱ ወይ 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 አለምዬ ቅርበይ ቅርበይ ቅርበይ፣ ሽንኩርት ከከተፍኩ በቼ ነው። ልክ እንደ አረቦቹ ነው መስራት የፈለኩት።
ብለደግ።
አይ ውሃ ይደፋሽ።
የንቀርቀኛ የምቀኛ።
Hello፣ መንገድ ጠፍቶብህ ነው? Hello፣ መንገድ ጠፍቶብህ ነው ወይ? እሺ።
አታንግላተማይ። አንግላታሽ ምን ባረናሽ?
ቪዲዮ እያዝ ነው።
አንቺዎች
ያጥቡ ያጥቡ ይፈያ።
ኧረ የንቃርቀኛማ የንቃርቀኛ።
በጉ ማነሱ እንጂ ቆንጆ ስጋ ነው ስጋው፣ ግን በጉ አነሰ።
ገራንቃር ሳንክላተማይ።
ጮማ ከዳገት የሚመጣ ስጋ ነው፣ በግ ነው የገዛሁት። ግን ደነገጥኩኝ ለራሴ። ጥሪያቸው እንዴት ነው አንድ በግ 30,000 ብር የሚባለው? የወይፈን ጥሪ። እኔ ደግሞ በቃ በ12,000 ትልቅ በግ አገኛለሁ ብዬ ትልልቁን ተራ ነው የሄድኩት። ስንት ነው? 30,000። ስንት ነው? 25,000። እንዴ በፈጣሪ ስም ኧረ አስራ ምናምን ሺህ ነው ያለኝ፣ የቱ ጋ ነው? ስለዚህ እና በጣም ነው የገረመኝ እንደዚህ መወደዱ። እንግዲህ እንትን የትሪው ስጋ ስጠኝ እንዳላምጣው። ይሄ እሳት የውሸት የውሸት ነው። ቀጠልኩ። ያው ከጮማ ጋራ መንገዜም አጥንት ነው መጀመሪያ የሚደረገው። ወይ መከራዬ። እሺ፣ እነዚህ አጥንቶችና ከጮማው ጋር አብሮ በደንብ ገልበጥ ገልበጥ ተደርጎ
እጅሽ ጠብቂ ለምን መንጠፋጠፍ።
ዋራና ብለድ እነሱ ያንቃርጋኛችን እኔ ልክተው ያንግላታ ወይ
ሽንኩርቱ አልተከተፈም ገና።
የምን ብለድ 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 የምን መሸም አታንግላታ ማያ አታንግላታ አና አታንግላታ ማያ ምን ዋራና ምን ዋራና እኔ ልክተው አንግላታ ወይ
አብዬ አታግዘንም፣ አታግዘንም። ተመጥቷል። አንተ እንዲህ የሚሆነው ምን ላድርገው? ስሚ ለምን አንቺ ፊትሽ እንዳይበላሽ
እንትን እንዳይልብሽ።
በእኔ አልብላ ይቅርብኝ።
ምን ማለት ነው?
ተቃጠል።
ለእኔ ነው። ቆይ
እኔ እሰራዋለሁ በላት ብራቮ። ከዛ በትንሹ ድስት አድርገው። ተለቅ ያለ ድስት ካልመጣ መከራ ነው።
አሁን ነው ጀሚል
እንጨት የመጣው አሁን ነው።
ስማ እጅ ያየው እንዴት እንደሆነ ያርገበገብኩት ሌላውም ዝቅ ብላ
ያኛው እንጨታ
ቆርጠኛ ያርገበገብኩት።
ሳሎኑ ስጋውን ምናምን አምጦ ወደዚህ
ትልቁ ድስት ይዘው ነው በቃ ታች
ያዝ።
ቀላቅል።
እሺ የት ይኖራል አሁን መሀከል
አቃጠለኝ።
ባሱ ሰላም
እንዳያቃጥል እንዳያቃጥል።
አቦ
ያው ለምንድን ነው አንሺው።
አይ ይሄ ሳይሆን ሌላ ቢላ አንሱ። መሬት ላይ የተቀመጠ ቢላ ካለ እሺ። ትሪ ኑ ኑ ቁጭ በሉ በእናታችሁ አንዴ።
አቦ ነይ።
ኑ አንዴ ጎረቤት ከመምጣቱ በፊት
እሺ።
እንግዲህ ያው ጠብሼላችኋለሁኝ፣ ግማሹን ግማሹ ይቀቀላል እና ጎረቤትም እዚሁ አካባቢ ያሉ ሰዎችን ጀሚል እንዲጠራ አድርጌዋለሁ።
ጎረቤት ከመምጣቱ በፊት ደግሞ ጀሚልና እናቱን እንዲሁም ጓደኞቹን እዚህ ጋር ልመግባቸው ነው ማለት ነው። ኑ አንዴ። ቁጭ በይ። እሺ ጀሚል፣ ጓደኞች
ጀሚል የጀህኖ
ችግር የለውም።
ና ና፣ በዚህ በኩል።
በዛ በኩል ቪዲዮ የለም።
ቁጭ በይ።
አጋይ እንቸቃይ።
ችግር የለውም። ቁጭ በይ።
አቦ ቶኛ ቶኛ አቦ።
ትሪው አባቴ።
የቅረራው ያ ዛማ የንቃር ያንጉላታን የምን ያንጉላታን እዛ እና መሳን የዋይሳ።
እሺ ጀምሩ። ያላ ቢስሚላ ብሎና ጀምሩ። እስኪ ተነስ ተነስ አንተ።
እንዴት ናችሁ?
ዌልካም።
ጀሚል ሰላም ነው አይደል? ቁጭ በል እንጂ። ና አንተ ቁጭ ከመጋረጃ ጀርባ ና አንተ ና ና። ወይ እዛ በኩል ልጅ ወይ ቀንሽለት ለምን
ምን ላምጣ? ሳህን? እሺ አመጣለሁ።
ይሄ ፍቺው ሳብዬ ቆይ።
እዚህ ብቻ ነው። እዚህ ችግር የለውም። በቃ።